እናመሰግነዋለን፣ እናከብረዋለን። ወደ ትምህርታችን እንሄዳለን። በዛሬው ዕለት የምንማረው የትምህርታችን ርዕስ አቤቱ እስከ መቼ የሚል ነው። ወይም እስከ መቼ ብላችሁት ብታስቀምጡት ማስታወሻ ደብተራችሁ ላይ ትችላላችሁ። አንዳንድ ጊዜ ዘመናት ሲቀየር፣ ወራት ሲያልፍ እግዚአብሔርን ለማመስገን ምክንያት ይሆነናል። ምክንያቱም አናልፈውም ያልነውን፣ ያስጨነቀንን፣ ያዘንበትን ነገር እግዚአብሔር አሳልፎን ለዚህ ስላደረሰ። ነገር ግን አንዳንድ ጊዜ ደግሞ እነዚህ ዓመታት መቀየራቸው፣ ዘመናት መለወጣቸው ሌላ ምሬት፣ ሌላ ሐዘን ይዞብን ሊመጣ ይችላል። የጸሎታችንን መርዘም የሚያሳስበን ይሆናል። ፈውሳችንን ያለማግኘታችንን የሚያሳስበን ሊሆን ይችላል። ምናልባትም የምንፈልገውን በሕይወታችን ዋና ያልነውን ነገር አለማግኘታችንን የሚያሳስበን ሊሆን ይችላል። የዚህን ጊዜ ሌሎች እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሳችሁ እየተባባሉ የደስታ መግለጫ በሚለዋወጡበት ጊዜ እኛም እንደ ሌላው እንዳይቀርብን እንኳን አደረሰን ብለን እናጨበጭባለን፣ እልል እንላለን። ነገር ግን በልባችን ጌታ ሆይ እስከ መቼ፣ ጌታ ሆይ እስከ መቼ እንላለን። ይህን ጸሎት እኔና እናንተ ብቻ አይደለንም የጸለይነው፣ ወይንም እኔና እናንተ ብቻ የምንናገረው አይደለም። ለዚህ ነው ዛሬ ለትምህርታችን ርዕስ የሚሆነንን መዝሙረ ዳዊት መዝሙር 12 ላይ ያለውን ቃል የምናየው። እንደው ከቻላችሁ አብረን ብንለው ብናነበው ደስ ይለኛል። እንዲህ ይላል፣ አብረን እናንብበው እስቲ። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። ስለዚህ ይህን ትምህርት የምንጀምረው በዝማሬ ነው እና አብረን ሆነን እንዘምራለን። ይህንን መዝሙር ከበሮውን ትይዙልንና መዘምራን አብረን እንዘምረዋለን። ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። የእኛ ክንድ ያልቻለውን የእርሱ ክንድ ይችለዋል። ተራራውን ንዶ ይደለድለዋል። ግፈኞች ቢገፉን ወደ እርሱ እንጠጋለን፣ በሚመቸው ክንዱ እንደገፋለን። ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነው የለም ምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። ላይኑ እንቅልፍ የለውም ሕዝቡን ሲጠብቅ፣ ልብን ኩላሊትን ምስጢርን የሚያውቅ፣ የብርሃን ድንኳን በሰማያት ተክሎ ሲጠራን ይኖራል ኑ ወደ እኔ ብሎ። ሁሌ ማለዳ አዲስ ነው እግዚአብሔር።
የሚሳነውም የለም ምንም ነገር። እጹብና ድንቅ፣ እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። በወደደን በእርሱ ከሁሉ እንበልጣለን። የማይቻለውን በእርሱ እንችላለን። በኃይለ መንፈሱ ድካማችን ጠፍቶ ከፊቱ ያቆመናል ደግፎ አበርትቶ። ሁሌ ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። የሚገዳደሩ ሺህ ሆነው ሲነሱ፣ እንደ ጉም በነኑ ስንጮህ ለካስ ሁሉም ያልፋል እግዚአብሔር ሲነሳ፣ መጽናናት ይሰጣል ሐዘን የሚያስረሳ። ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ፣ እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ። የሚገዳደሩን እንበለው እስቲ። የሚገዳደሩን ሺህ ሆነው ሲነሱ፣ እንደ ጉም በነኑ ስንጮህ ወደ ለካስ ሁሉም፣ ለካስ ሁሉም ያልፋል እግዚአብሔር ሲነሳ፣ መጽናናት ይሰጣል ሐዘን የሚያስረሳ። ሁሌ ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከእኛ። እጹብና ድንቅ፣ እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ እጹብና ድንቅ፣ እንደገና እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ። ቅዱስ እግዚአብሔር አንድ ላይ። ቅዱስ እግዚአብሔር ሆነ ከእኛ ጋራ። ቅዱስ እግዚአብሔር ሆነ ከእኛ ጋራ። እንደገና ቅዱስ እግዚአብሔር ሆነ ከእኛ ጋር። በእልልታና በጭብጨባ እስቲ እግዚአብሔር እናመስግነው። እግዚአብሔር ይክበር ይመስገን። ልክ ነው። ዳዊት አንዱ የሚወደድበት፣ መዝሙረ ዳዊት በክርስቲያኑ ዓለም በሙሉ በአይሁዶችም ዘንድ ከሚፈቀርበት ነገር አንዱ የሰውን ስሜት፣ የሰውን ሐሳብ፣ የሰውን ሮሮ እንዳለ መግለጡ ነው። በሕይወት በኑሮ የሚያጋጥመንን ከፍታ ይሁን ዝቅታ ይሁን እንዳለ በመዝሙረ ዳዊት ላይ እናገኘዋለን። ለዚህ ነው ዳዊት እስከ መቼ ብሎ የተናገረው። ሰው መቼ ነው እስከ መቼ የሚለው ብለን ስንጠይቅ እግዚአብሔር ዝም ያለ ሲመስለው፣ እግዚአብሔር የዘገየ ሲመስለው፣ እግዚአብሔር ዝም ሲል ወይንም ደግሞ እግዚአብሔር ጸጥ ያለ ሲመስለን ብዙ ስሜቶች ይታዩብናል። በዳዊት ላይ በመዝሙር ላይ የምናገኘው ይሄን ነው። ምናልባትም ዛሬ ማለዳ በዚች በተቀደሰች ቦታ ላይ ሆነን ያለን አንዳንዶቻችን እንደዚያ ሊሰማን ይችላል። የመጀመሪያው እግዚአብሔር ዝም ሲል የሚሰማን እግዚአብሔር የረሳን ይመስለናል። እግዚአብሔር የተወን ይመስለናል። የረሳን ይመስለናል። ለዚህ ነው አይታችሁ ከሆነ ዳዊት ምን አለ? እስከ መቼ አቤቱ ትረሳኛለህ አይደል ያለው? እስከ መቼ ፈጽመህ ትረሳኛለህ ያለው ይሄ እስከ መቼ ፈጽመህ ትረሳኛለህ? የመጀመሪያው የምናየው የመጀመሪያው የምንመለከተው ነገር ቢኖር ይሄ ነው። እግዚአብሔር የረሳችሁ፣ እግዚአብሔር ዝም ያላችሁ፣ እግዚአብሔር የተዋችሁ የሚመስላችሁ አላችሁ። እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር አልተመለከተኝም የምትሉ አላችሁ። በዚህ በኢሳይያስ 49 ቁጥር 13 ላይ እንዲህ ይላል። ኢሳይያስ 49 ቁጥር 13 ላይ እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና ሰማያት ሆይ ዘምሩ፣ ምድርም ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ። ምንድነው የሚለው ነቢዩ ኢሳይያስ? እግዚአብሔር ችግረኞችን የሚራራላቸው ነው፣ ሐዘንተኞችን የሚያጽናናቸው ናቸውና ሰማይና ምድር ማለትም በውስጡ ያላችሁ በሙሉ፣ በሰማይ ያላችሁ መላእክት፣ በምድርም ያላችሁ ሰዎች በሙሉ ደስ ይበላችሁ ይላል። ነገር ግን ደስ ያልተሰኘ ክፍል ነበር። ያን ሲናገር ምን ይላል? ጽዮን ግን ተመልከታችሁታል። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ጽዮን ማለት እስራኤል ነው። ጽዮን ግን እግዚአብሔር ትቶኛል፣ ረስቶኛል አለች። ከዛ እግዚአብሔር የሚለውን ተመልከቱ ምን እንደሚል። በውኑ ሴት ከማህፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለች? ማን እናት ናት ይሄንን የምታደርገው ነው የሚለን እግዚአብሔር። ማን ነው ይሄንን የሚያከናውነው? ሴት ከማህፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለች? መልሱ ምንድን ነው የምንለው? አትችልም ነው አይደል? አትረሳም ነው። ነገር ግን እግዚአብሔር ምንድን ነው የሚለው? አዎ ልትረሳ ትችላለች። አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳችሁም። እኔ ግን አልረሳችሁም። እነሆ እኔ በእጄ መዳፍ ቀርጫችኋለሁ። እግዚአብሔር ይክበር ይመስገን። እግዚአብሔር የሚለን ይሄንን ነው። አምላካችን የሚናገረን በዚህ ማለዳ ይህንን ዓመት አሳልፈን አዲሱን ዓመት ልንቀበል ስንል እስከ ማእዜኑ ትረሳኒ ለግሙራ፣ እስከ መቼ ድረስ ፈጽመህ ትረሳኛለህ ያልን ካለን ጌታ የሚለን ይሄን ነው። እናት የሴት ልጇን እናት ልጇን ትረሳለች ወይ? ልትረሳ ትችላለች። አዎ ልትረሳ ትችላለች። እኔ ግን እላችኋለሁ አልረሳችሁም። ለምን? ምክንያቱም በእጄ መዳፍ ቀርጫችኋለሁ። ማለት የማልረሳችሁ ልጆቼ ናችሁ፣ የማልተዋችሁ ልጆቼ ናችሁ። እኔ ነኝ የፈጠርኳችሁ። እኔ ነኝ ወደዚህ ምድር ያመጣኋችሁ። እኔ ነኝ ከልጅነት እስከ ሽምግልና እስከ ወጣትነት ያደረስኳችሁ። እኔ ነኝ ወግ ማዕረጋችሁ። እግዚአብሔር የሚለን ይሄን ነው። በእጆቼ መዳፍ ቀርጫችኋለሁ። ሁሌ የሚያየን፣ ሁሌ የሚመለከተን፣ በተለይ በአዲስ ኪዳን ዘመን ላለነው በእጅ መዳፍ መቀረጽ ማለት ምን ማለት እንደሆነ ይገባናል። እኔና እናንተን በእጁ መዳፍ ሊቀርጸን ነው እሱ እጁ የተቸነከረው። ያ ችንካር የፍቅር ንቅሳት ነው። ያን እትራቱን ነው ኋላም ሲመጣ የሚያሳየን። የተቸነከረበትን እጁን እያሳየን ነው የሚመጣው። ይህን ያህል ወድጃችኋለሁ፣ ይህን ያህል አፈቅራችኋለሁ፣ ይህን ያህል ወደ እናንተ ቀርቤላችኋለሁ፣ ለእናንተ ሞቻለሁ። ነገር ግን አንዳንዴ እግዚአብሔር የረሳን ይመስለናል። እግዚአብሔር ዝም ሲል፣ ሁለተኛ እግዚአብሔር ፊቱን ያዞረብን፣ ፊቱን ወደ ሌላ አቅጣጫ ያደረገብን የተወን ይመስለናል። በዚሁ በዘማሪው ያለው ይሄንን ነው። እስከ መቼ ትተወኛለህ ነው ያለው። እስከ መቼ ድረስ ፊትን ከኔ ታዞራለህ ማለት ለምንድን ነው ማትመለከተኝ አይነት ነገር ነው። እግዚአብሔር የማይመለከተን ይመስለናል። እግዚአብሔር የረሳን ብቻ ሳይሆን እግዚአብሔር ሌላ ነገር busy ያደረገው ይመስለናል። እና ሌሎችን ሰዎች የሚመለከት፣ የሌሎችን ጸሎት የሚመልስ፣ የሌሎችን ጉዳይ የሚያይ፣ እኛን ግን ገለል አድርጎ የተወን ይመስለናል። እግዚአብሔር ዝም ሲል ይህ ሁሉ ስሜት ይመጣብናል። በእኔና በእናንተ ብቻ አይደለም፣ ዳዊትም ነው ይሄን ያለው። በነገራችን ላይ ዳዊት ይህንን መዝሙር የዘመረው መቼ እንደሆነ ሊቃውንቱ ቢከራከሩ አንዳንዶች እንደሚሉት ከሆነ ዳዊት በስደት በነበረበት ጊዜ ነው።
ሳኦል ሲያሳድደው ነው። ምናልባትም ዳዊት መጀመሪያ ሲሰደድ ለጥቂት ጊዜ መስሎት ይሆናል። ምክንያቱም ከዚያ በኋላ ወይ ወደ መንግስት የሚመለስ መስሎታል። ነገር ግን አንድ ቀን አለፈ፣ 2 ቀን፣ 3 ቀን፣ 4 ቀን፣ አንድ ወር አለፈ፣ 2 ወር፣ 3 ወር፣ 4 ወር፣ አንድ ዓመት አለፈ። እያንዳንዱ ቀን ከዚያ በኋላ ምጥ ሆነበት። ከዚያ በኋላ ዳዊት የጮኸው ወደ እግዚአብሔር እስከ መቼ ነበር ያለው። እስከ መቼ አምላኬ ሆይ? ደስ የሚያሰኘው ግን ይሄን የልቡን ሸክም፣ ይሄንን የልቡን ጭንቀት እንዳለ ይዞ ነው ወደ እግዚአብሔር የመጣው። እስከ መቼ? እስከ መቼ? እስከ መቼ ትተወኛለህ? እስከ መቼ ፊትህን ከኔ ታዞራለህ? እግዚአብሔር ግን ለዚህም መልስ አለው። ኢሳይያስ 40 እንዲህ ይለናል የእግዚአብሔር ቃል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ምን ማለት እንደሆነ ልንገራችሁ። ይህ ምን ማለት እንደሆነ፣ መንገዴ ከእግዚአብሔር ተሰውራለች ማለት እግዚአብሔር ኑሮዬን አያይልኝም፣ እግዚአብሔር ኑሮዬን ሕይወቴን አያስተውልልኝም፣ ፊቱን አዙሮብኛል፣ አይመለከተኝም ለምን ትላለህ? ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምን እንዲህ ትናገራለህ? አልሰማህምን? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነውና አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ይህን ሁሉ የምንለው እግዚአብሔር ዝም አለ፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል የምንለው እኮ በእኛ ዓለም ያለውን ነገር መዝነንና ቆጥረን ነው። የደረሰብንን ነገር፣ የሆነብንን ነገር፣ ያጋጠመንን ነገር መዝነንና ቆጥረን ነው። እግዚአብሔር ግን በነቢዩ አንደበት ሲናገር ምን አለ? የዘላለም አምላክ ነው እግዚአብሔር፣ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ዝም ሲል ሶስተኛ የሚሰማን ነፍሳችን፣ ሕይወታችን በጨለማ ሰዓት ውስጥ ታልፋለች። ይሄ ብዙዎች ታላላቅ የእግዚአብሔር ሰዎች የተናገሩት ነው። ማለት መጸለይ እስከሚያቅተን ድረስ፣ መንበርከክ እስከሚያቅተን ድረስ፣ ስመ እግዚአብሔርን መጥራት እስከሚያቅተን ድረስ እንደርሳለን። አንዳንዴም ልክ እንደ ነቢዩ ኤልያስ በቃኝ ውሰደኝ እስከምንል ድረስ እንሄዳለን። እግዚአብሔር ዝም ያለን ሲመስለን ትዝ ይላችሁ እንደሆነ የዛሬ 2 ዓመት ገደማ መሰለኝ እንዳለ የአሜሪካ የዜና ማሰራጫዎች በሙሉ ሳይቀሩ ተገርመው እንደ ትልቅ ግኝት ይዘውት የማዘር ቴሬሳን የግል ደብዳቤዎች ሲያራግቡት ነበር። ማለት እሳቸው ከሞቱ በኋላ እነዚያ ደብዳቤዎች ታትመው ነበር እና እዛ ደብዳቤ ላይ ማዘር ቴሬሳ አንዳንድ ቀን ላይ ያለፉበትን ነገር የሚናገሩበት ነበር። ማለት እግዚአብሔር የማያየኝ፣ እግዚአብሔር የማይመለከተኝ የመሰለኝ ቀን የሚሉበት። ምክንያቱም በብዙ አደባባይ ላይ ማዘር ቴሬሳን ስትሰሙ የምትሰሙት ፍቅርን ነው፣ የምትሰሙት ቃለ እግዚአብሔርን ነው፣ የምትሰሙት ለድሆች መራራትን ነው፣ ማዘንን ነው። ነገር ግን አንዳንድ ቀን የሚሰሩት ስራ እንኳን ትርጉሙ እስካይገባቸው ድረስ ለራሳቸው ብዙ ጥያቄ የሚፈጠርበት ቀን ነበረ። መጸለይ የማይችሉበት ቀን ነበረ። መንበርከክ የማይችሉበት ቀን ነበረ። ይህን አይነቱን ነገር አይታችኋል። ጌታ ምን እንዳለ ታውቃላችሁ? ጌታ የእግዚአብሔር ልጅ ነፍሴ እስከ ሞት ድረስ ምን አለች? ተከዘች። ነፍሴ እስከ ሞት ድረስ ተከዘች። ነብዩ ኤልያስ ምን እንዳለ ትዝ ይላችኋል። ምን ነበር ያለው? ግደለኝ ብቻዬን ቀርቻለሁ። አንዳንዴ በእንደዛ አይነት መንገድ ውስጥ እናልፋለን። ግን የእነዚህን ሁሉ ሰዎች አንድ የሚያደርጋቸውን ነገር በምትመለከቱበት ጊዜ ጌታም በጌቴሴማኒ ያሳየን ነገር ምንም እንኳን የማይሰማን ጊዜ ላይ እንኳን እንደምንም ብለን ተንፏቀን ወደ አምላካችን እንድንጠጋ ነው ያዘ። አንዳንዶቻችን የምናደርገው ምንድነው?
በራችንን እንዘጋለን፣ ከሰው እንሸሻለን፣ ማንንም ማናገር አንፈልግም፣ መጸለይ አንፈልግም፣ ወደ እግዚአብሔር መቅረብ አንፈልግም። ቁጭ እንላለን። ቤተ ክርስቲያንም አልሄድም፣ የትም አልሄድም፣ ምንም አላደርግም፣ ራሴን ጥላለሁ፣ ራሴን እንዲህ አደርጋለሁ እንላለን። የዚያን ጊዜ ዲያብሎስ ለብዙ ነገር ይመጣብናል። ነቢዩ ዳዊት እንዴት እንደተጠቀመ በሌላ ቦታ ላይ የተናገረውን ተመልከቱ። እግዚአብሔር ይሬኒ በሚለው፣ እግዚአብሔር እረኛዬ ነው በሚለው ላይ ምን ይላል? ነፍሴን መለሳት። ከምንድን ነው የመለሳት? ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እግዚአብሔር ዝም ያለን በሚመስለን ጊዜ በብዙ ቦታ በብዙ ሁኔታ ላይ መቅበጥበጥ እንጀምራለን፣ መባዘን እንጀምራለን። ወይ ትዳሬን ልፍታ፣ ወይ ከስራዬ ልፈናቀል፣ ወይ ይሄን ስራ ትቼ ሌላ ቦታ ልሂድ፣ ወይ move ላድርግ፣ ወይ ከዚህ ሀገር፣ ወይ የሆነ ነገር ላድርግ፣ ወይ የሆነ ሁሉንም ነገር እንተወዋለን። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ከዛ ምን እንዳለ ተመልከቱ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ መካከል፣ ያቺ ናት፣ ያቺ ጨለማዋ ሰዓት። የሞት ጥላ ማለት በቃ ሕይወት የማይታየን ሰዓት፣ ሰላም የማይታየን ሰዓት፣ እግዚአብሔር ዝም ያለን በሚመስለን ሰዓት። እንዲህ ያለ ሁኔታ ላይ ያላችሁ አላችሁ፣ ምን እንደምትሰሩ ያልገባችሁ፣ ሕይወት ትርጉሟ የጠፋባችሁ ሰዎች አላችሁ። ወደ እግዚአብሔር እንቅረብ። ዳዊት ወደ እግዚአብሔር ከመቅረቡ የተነሳ ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እንዲሁም የሚገርም ነገር ነው ለእኛ የሚያስተማረን። ምን አለ? በትርህና ምርኩዝህ እነርሱ ምን ይሉኛል? ያጽናኑኛል። አስተውሉ ምንና ምንህ እንዳለ። በትርህና ምርኩዝህ ማለት፣ ምርኩዝህ ማለት መደገፊያው ማለት ነው። እግዚአብሔር መደገፊያው ሆኖታል፣ ምርኩዝ ሆኖታል። ብዙዎቻችን ማንወዳት ግን አብራ ተጠቅሳለች። ምናት እሷ? በትር፣ ተግሳጹም ማለት ነው። አባት፣ እውነተኛ አባት ለልጁ የመጽናናት ምንጭም ነው፣ የተግሳጽም ምንጭ ነው። እግዚአብሔርም እንደዚያው ነው የሚሆነው። እግዚአብሔር ማስተዋልን ይስጠን። ስለዚህ አንዳንዶቻችን ምናልባት ያለነው ዛሬ ጳጉሜ 3 ነው አይደል? ዛሬ ጳጉሜ 3 ላይ አንዳንዶቻችን ያለነው በምርኩዝ ደረጃ ሊሆን ይችላል። እግዚአብሔር ምርኩዛችን ሆኖ ይሆናል። አንዳንዶቻችን ምናልባት እግዚአብሔር በትርም ሆኖናል። እነዚህ ግን ሁለቱ ወዴት እንደሚያደርሱ ልንገራችሁ። እረኛው ምርኩዝ አለው፣ በትር አለው። ግን በጎቹን እየመራ ወዴት ነው የሚያደርሳቸው? ወደ ለመለመ መስክ፣ ወደ ማረፊያ ቦታ። ነፍሳችንን ይመልሳታል ከመቅበዝበዝ። ስለዚህ አዲሱ ዓመት እግዚአብሔር ዝም አለን ብለን፣ እግዚአብሔር ረሳን ብለን፣ እግዚአብሔር ተወን ብለን በመቅበዝበዝ የምንኖርበት ሳይሆን ወደ ነፍሳችን የምንመለስበት መሆን አለበት። አራተኛውና የመጨረሻው፣ እግዚአብሔር ዝም ያለን ሲመስለን ትካዜያችን የዕለት መዝሙራችን ይሆናል። መተከዝ እንጀምራለን፣ መጨነቅ እንጀምራለን፣ ማዘን እንጀምራለን። ኢዮብ እንዲሁም በዚያን ወቅት የሆነውን ሲናገር ምን አለ? ኢዮብ በጣም የሚገርም አባት ነው። በነገራችን ላይ ኢዮብ ያላዘነ እንዳይመስላችሁ፣ በጣም ነው ያዘነው። ኢዮብ አዝኗል። ግን የኢዮብ ትልቅነቱ ምንድን ነው? ሐዘኑንም ይዞ እግዚአብሔር ጋር ነበር የሆነው። ስጋዬን በጥርሴ ይዛለሁ፣ ቢገለኝም እንኳን እርሱን እጠብቃለሁ ነው ያለው። እና ምን አለ? ትካዜ ምን ነው በተመዘነ ኖሮ። ማለት ክርስትናችን በማስመሰል የምንኖርበት አይደለም። እግዚአብሔር በማስመሰል ፈገግታ እያቀረብንለት ከምንቀርብለት እንደ ኢዮብ እንዲህ እንድንልለት ነው የሚፈልገው እግዚአብሔር። ምን ነው ትካዜን በመዘንከው ኖሮ፣ ባየኸው ኖሮ የሚለውን ተመልከቱ። መከራዬ ሁሉ ምን ነው በሚዛን ላይ በተደረገ ኖሮ። ግን በሌላ ቦታ ላይ ደግሞ እንዲህ ይለናል፣ ኢዮብ እንዳደረገው መዝሙር 54 ቁጥር 22፣ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። ትካዜሽን በእግዚአብሔር ላይ ጣል። ብቻችሁን ይዛችሁ አትታገሉት። ብቻችሁን ይዛችሁት አትጓዙ። ትካዜያችንን በእግዚአብሔር ላይ እንጣል።
አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ምን ማለት ነው? በእርሱ ላይ መጣል ማለት ምን ማለት ነው? በእርሱ ላይ መጣል ማለት በእርሱ ላይ ሳንጥል የምንሆነውን ልንገራችሁና መጀመሪያ በእርሱ ላይ መጣል ማለት ምን ማለት እንደሆነ ልንገራችሁ። በእርሱ ላይ እርሱን ሳንይዝ የምንጓዝበት ኑሮ ይሄ ነው። ያጣነውን ነገር ሁልጊዜ ማሰብ እንጀምራለን። የጎደለንን ነገር ሁልጊዜ ማሰብ እንጀምራለን። የምሬት ምንጭ ይሆነናል። የብስጭት ምንጭ ይሆነናል። ወይኔ እንዲህ እንዴት እሆናለሁ? ወይኔ እንዴት እዚህ ደረጃ ላይ ደርሳለሁ? ወይኔ እኔ ይሄን ያህል ለፍቼ እንዴት እንዲህ እሆናለሁ? እንዴት እንዲህ ይፈጠራል? እንዴት በዚህ ይወጣል? እንዴት በዚህ ይደርሳል? ማማረሪያ ነው የሚሆነን፣ መበሳጫ ነው የሚሆነን፣ መብከንከን፣ ማዘን፣ ፀጉርን መርጨት፣ በርን ዘግቶ ማልቀስ ነው የሚሆነው። ነገር ግን ትካዜያችንን በእግዚአብሔር ላይ ስንጥልስ፣ የሚያስጨንቀንን በእርሱ ላይ ስንጥልስ፣ እንዲህ ነው የምንለው፣ እግዚአብሔር ሆይ ያመጣኸኝ አንተ ነህ። ካለመኖር ወደ መኖር ያመጣኸኝ፣ ከእናቴ ማኅፀን ጀምሮ የጠበቅከኝ አንተ ነህ። እስከዚህ ስም ሰዓት ድረስ ያደረስከኝ አንተ ነህ። ዛሬም ያለሁበትን ታውቃለህ። የቤቴን ገበና አንተ ታውቃለህ። ኑሮዬን አንተ ታውቃለህ። ተመልከተኝ፣ እየኝ፣ ያዘንኩበትን ነገር ተመልከት። ልቤ የቆሰለበትን ነገር ተመልከት። መንገዱን ምራኝ፣ አቅጣጫውን አሳየኝ፣ አመልክተኝ። በጎ የሆነውን ነገር ወደ አይምሮዬ ላይ አምጣልኝ። አንተ ነህ አባቴ፣ አንተ ነህ መመኪያዬ። ትካዜን መጣል ማለት ያ ነው። እንኳን አይደለም ለእግዚአብሔር ነግረን ለሰው እንኳን ችግራችንን ስንነግር ምንድን ነው የምንለው? አሁን ቀለል አለኝ እንላለን። እግዚአብሔር ችግራችንን ማቅለል የሚችል አምላክ ነው። ሰሚ ብቻ አይደለም፣ መፍትሄም ያለው አባት ነው። መፍትሄም አለው፣ መፍትሄም አለው እግዚአብሔር። ያላየነውን በር እግዚአብሔር ይከፍትልናል። ያልተመለከትነውን መሰላል ያቀብለናል ከወደቅንበት ጉድጓድ እንድንወጣ። ስለዚህ እግዚአብሔር ዝም ያለን ሲመስለን ወደ እግዚአብሔር የበለጠ ልንጠጋ ይገባል። ስለዚህ የሚቀጥለው ታዲያ የምናየው እግዚአብሔር የዘገየ ሲመስለን ምን እናድርግ ታዲያ? ዳዊት ያደረገውን ነው ማሳያችሁ። ምንድን ነው ዳዊት ያደረገው? እስከ መቼ እስከ መቼ ብሏል። መቼም ደረደረው አይታችሁ ከሆነ እስከ መቼ ነው የምትረሳኝ? እስከ መቼ ነው የምትተወኝ? እስከ መቼ ነው የማንም መሳለቂያ የምሆነው ካለ በኋላ ዳዊት እግዚአብሔር የዘገየበት መሆኑን ሲመለከት የበለጠ ወደ እግዚአብሔር በጸሎት ነበር የቀረበው። ያዕቆብ ሲናገር ምን ይላል? አትጸልዩምና አታገኙም ይላል። ልንጸልይ ይገባል። ምን ብሎ እንደጸለየ ተመልከቱ። አቤቱ አምላኬ እየኝ ስማኝ፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን ምን በል አብራ። ሆን ብዬ ነው ቀይ ቀይ ያደረጉት። የመጀመሪያው የጠየቀው እግዚአብሔርን ምን በለኝ ነው ያለው? ይሄ እግዚአብሔር ሲያየን መፍትሄ አለው። ስሙ ይክበር ይመስገን። እግዚአብሔር ይመልከተን። አሁንም ስሙ ይክበር ይመስገን። እግዚአብሔር ይሄን ግድ የላችሁ። አንዳንዴ ሰው እንዲያየን ነው ጉልበታችንን አቅማችንን የምንጨርሰው። እግዚአብሔር ሲያይ ግን የምሕረት ዓይን ነው ያለው። የትዝብት ዓይን አይደለም ያለው። የማሽሟጠጥ ዓይን አይደለም ያለው። እግዚአብሔር አየ ማለት ማረ ማለት ነው። አየ ማለት ማረ ማለት ነው። ስለዚህ የመጀመሪያው እየኝ ነው ያለው። አንድ ሁለተኛ ምን በለኝ ስማኝ። ጸሎታችንን፣ ጭንቀታችንን፣ ሐዘናችንን እግዚአብሔር እንዲሰማ። በተለይ ግን ላሳስባችሁና ላስጨብጣችሁ የምፈልገው ሶስተኛው ነው። ሶስተኛው ምን ይላል? ለሞትም እንዳልተኛ ዓይኖቼን ምን በል አብራ። አንዳንድ ጊዜ የሚገርማችሁ ነገር የተጨነቅንበት ነገር ቅርባችን ነው ያለው። ያዘንበት ነገር ቅርባችን ነው ያለው መፍትሄ ነው። በዚህ ትዝ የምትለኝ የሳራ አገልጋይ የነበረችው ማናት? አጋር ናት አይደል? አጋር አለች።
አዎ፣ የሳራ አገልጋይ ነበረችው ማለት አጋር። ሳራ ሐዘን ማን ነው መከራ ስታበዛባት ወደ ምድረ በዳ ሄደች ልጇን ይዛ። እና መጨረሻ ላይ ምን ነበር ያለችው? በቃ ልጄም ይሙት እኔም እሞታለሁ አለች፣ እዚህ ምድረ በዳ ላይ። ምክንያቱም የምትጠጣው የላትም ነበር። የምትጠጣው የላትም ነበር። ስለዚህ ምንድን ነው የወሰነችው? እኔም እሞታለሁ ልጄም ምን ይላል? ይሞታል ነበር ያለችው። መጨረሻ ላይ ግን ምን ይላል? እግዚአብሔር ዓይኖቿን ከፈተላት እና አጠገቧ ያለውን የውሃ ምንጭ ተመለከተች። ሄዳ እሷም ጠጣች፣ ለልጇ ምን አለችው? አጠጣችው። ዓይኖቿን ከፈተላት። ለአንዳንዶቻችን የሚያስፈልገን ሌላ አዲስ ነገር አይደለም። እውነቴን ነው የምላችሁ። በሕይወታችን ብዙዎቻችን የምናየው ደጅ ደጁን ነው። በረከታችን ያለው ቤታችን ነው። ልንገራችሁ፣ በረከታችሁ ያለው እጃችሁ ላይ ነው። ብዙዎቻችን ሩቅ ነው የምናስበው። ልትለምኑት የሚገባችሁ ነገር ቢኖር ጌታ ሆይ ዓይኖቼን ክፈት፣ ዓይኖቼን ክፈት። የኤልሳ አገልጋይ ግያዝም የሆነው እንደዚሁ ነበር። ኤልሳ እና ግያዝ አንድ ቀን ሲወጣ ግያዝ ሲያይ በሶሪያ አደጋ ጣዮች፣ በሶሪያ ደፈጣ ተዋጊዎች መላ ቤታቸውን እንዳለ ተይዘዋል፣ ተከበዋል። ግያዝ ጭንቅላቱን ይዞ አለ፣ ልብሱን ቀደደ። ጌታዬ ሆይ አለው ለኤልሳ፣ ልንጠፋ ነው፣ ልናልቅ ነው አለ። አላውቅም የተከበባችሁበትን ነገር ዛሬ፣ አላውቅም የተጨነቃችሁበትን ነገር፣ የምታዩት ነገር የህመም ከበባ ሊሆን ይችላል። የፋይናንስ ችግር ከበባ ሊሆን ይችላል። በቤት ሰላም የማጣት ችግር ሊሆን ይችላል። የዘመድ እርስ በርስ መጣላት ሊሆን ይችላል። ብዙ የሚያስጨንቅ ነገር አለ። የራስ ጤና ጉድለት ሊሆን ይችላል። አላውቅም። ያ አገልጋዩ እንደዛ ሲጮህ ግን ኤልሳ ምን ነበር ያለው እግዚአብሔርን? ጌታ ሆይ የባሪያህን ዓይኖች እባክህ አብራለት። አይዞህ ግያዝ አለው፣ ከእነርሱ ጋር ካለው ይልቅ ከእኛ ጋር ያለው ይበልጣል። እና እግዚአብሔር የግያዝን ዓይኖች አበራለት። የግያዝን ዓይኖች ሲያበራለት ከዚህ በፊት አይቶት የማያውቀውን ነገር አየ። ምን ነበር ያየው? ከሶሪያ አደጋ ጣዮች ወይንም ከሶሪያ ደፈጣ ተዋጊዎች በስተጀርባ አእላፋት የሆኑ የእሳት ሰረገላዎችን፣ የእሳት ነበልባል የሆኑትን የእግዚአብሔር መላእክትን አየ። ተራራውን በሙሉ ሞልተውት ነበር ይላል። ተራራውን በሙሉ ሞልተውት ነበር። ኢትዮጵያዊው ሙሴ ጸሊም የተባለ ገዳማዊ አባትም ልክ እንደዚሁ ነው የሆነው። ከአጋንንት ጋር ሲዋጋ በረቱበትና ጌታ ሆይ እባክህ እርዳኝ አለው። እግዚአብሔር ለሙሴ ጸሊም ከፈተለት ዓይኑን። ሲከፍትለት ከነዚያ ጥቂት እሱን ከሚዋጉት አጋንንት በስተጀርባ ተራራውን በሙሉ እሳታውያን የሆኑ የብረት ሰረገላ የያዙ፣ የእሳት ሰረገላ የያዙ እሳታውያን የሆኑ መላእክትን ተመለከተ። የዚያን ጊዜ እግዚአብሔር ከእርሱ ጋር እንደሆነ፣ እግዚአብሔር እንዳልተወው አይቶ በእምነት ጠነከረ፣ በእምነት ተዋጋቸው። ዛሬ የምላችሁ ይሄ ነው። እግዚአብሔር ዓይናችንን እንዲከፍትልን፣ ዓይናችንን ሲከፍትልን ብቻችንን እንዳይደለን እናውቃለን። ዓይናችንን ሲከፍትልን በረከታችንን እናያለን። ዓይናችንን ሲከፍትልን ስህተታችንን እንመለከታለን። ያጠፋነውን ነገር ብዙዎቻችን ጣታችን ሌሎች ጋር ነው። ስለ ሌሎች ነው የምንናገረው፣ ስለ ሌሎች ነው የምናወራው፣ ስለ ሌሎች ነው የምንናገረው። የምናማርረው ሌሎችን ነው፣ የምናወግዘው ሌሎችን ነው፣ የምንረግመው ሌሎችን ነው። ከአንደበታችን የበረከት ነገር መውጣት ካቆመ ቆይቷል። ስለምንወዳቸው እንኳን የምንናገረው የምንጀምረው በስድብ ነው። ስለ ሕዝብ ብትናገሩ በስድብ ነው። ያንን የሚለውጥልን እግዚአብሔር ዓይናችንን ሲከፍትልን ነው። ዓይናችንን እግዚአብሔር ይክፈትልን። ስለዚህ የመጀመሪያው ጸሎት ነው፣ ጸሎት ነው። ሁለተኛው በእምነትና በምስጋና መጠበቅ ነው። እግዚአብሔር እስከሚጎበኘን ድረስ፣ እግዚአብሔር እስከሚያየን ድረስ፣ እግዚአብሔር እስከሚፈውሰን ድረስ በእምነትና በምስጋና መጠበቅ ነው። ምንድን ነው ያለው? ይህን ሁሉ ከተናገረ በኋላ እስከ መቼ፣ እስከ መቼ፣ እስከ መቼ ካለ በኋላ እየኝ፣ ስማኝ፣ ዓይኖቼን አብራ ካለ በኋላ ዳዊት ሲናገር ምን አለ? እኔ ግን የታለ? እኔ ግን በቸርነትህ ምን አልኩኝ? ታመንኩ፣ ልቤም በመድኃኒትህ ምን አለ? ደስ ተሰኘ። እነዚህን ሁለት ደረጃዎች ተመልከቱ። የመከራችንን ጊዜ ልናልፍባቸው የምንችልባቸውን እርምጃዎች ነው የሚያሳየን። የችግራችንን ጊዜ ልናሳልፍበት የምንችልበት ነገር፣ የመጀመሪያው ነገር በእግዚአብሔር ላይ መታመን። አምላኬ ሆይ ወደ ግራም አልልም፣ ወደ ቀኝም አልልም፣ በአንተ እታመናለሁ፣ አንተን አምናለሁ። የመጨረሻ ደብዳቤውን ሲጽፍ ጳውሎስ ምን እንዳለ ታውቃላችሁ? ሊሞት ቀርቧል። እንደሚሞት ሁሉ አውቆታል። በመንፈስ ቅዱስ ተገልጾለታል። የመጨረሻ ደብዳቤውን ሲጽፍ ምን እንዳለ፣ ያመንኩትን አውቀዋለሁ፣ የሰጠሁትን አደራ እስከ መጨረሻው እንደሚጠብቅ ተረድቼዋለሁ፣ አምነዋለሁ። አምላካችሁን ታምኑታላችሁ? አደራ ትሰጡታላችሁ? ነፍሳችሁን፣ ስጋችሁን፣ ሕይወታችሁን። አንዳንዴ ምና ቆይ እንካ እንለውና ቆይ ቆይ እስቲ እባክህ እኔ ልያዘው ራሴ ራሴ እንለዋለን። ነገር ግን እግዚአብሔርን እንመነው፣ እንታመነው። ብዙ ጊዜ የምላችሁ ነው፣ እዚያ ሰማሁት ያልኳቸው የኢትዮጵያ ሬዲዮ ላይ ሁሌም አይምሮዬ ላይ ያለው ስለመታመን ሳስብ እኛ እማሆይ ናቸው፣ የእድሜ አረጋዊ የሆኑ እናት ናቸው እና ውሃ ዋና እማሆይ አለቻቸው። የኢትዮጵያ ሬዲዮ ጋዜጠኛ የነበረች ልጅ ናት። ያኔ ስትጠይቃቸው እንዴት ነው የዚህ የውሃ ዋና ሚስጥሩ ምንድን ነው? የዚህ የውሃ ዋና ሚስጥሩ ምንድን ነው? ውሃውን ማመን ነው ልጄ፣ ውሃውን ማመን ነው። አለቀ። ምክንያቱም ብዙ ሰዎች የሚሰምጡት ስለሚንፈራገጡ ነው። ውሃውን ማመን ስላቃታቸው ነው። አንዳንድ ሰዎች እንኳን አይደለም ራሳቸውን ሌላውንም ሰው ይዘው ይሰምጣሉ። ታውቃላችሁ አይደል? ብርቱ ውሃ ዋና አዋቂ የሆነ ሰው ሌላውን ሊያተርፍ ብሎ የሚሞትበት ጊዜ አለ። ለምን? ሌላው ስለሚንፈራገጥ። እየሰማችሁኝ ነው? 2006 በእግዚአብሔር ላይ የምንታመንበት መሆን አለበት። ስለ ቤታችሁ እመኑት። እሱ ከኛ እውቀት ከኛ ችሎታ በላይ። ስለ ኑሯችሁ እመኑት። እሱ ሁለተኛው ደረጃ ነው። እሱን ከታመን በኋላ ሁለተኛው ምንድን ነው የሚለው? ተመልከቱ። ልቤም በመድኃኒቴ ደስ ይለዋል። አስተውሉ። ልቤ በማገኘው ነገር አይደለም ያለው። ልቤ በሚሆንልኝ ነገር አይደለም ያለው። ልቤ ይሆንልኛል በምለው በምጠብቀው ነገር አይደለም ያለው። አንዳንዴ disappointed እንሆናለን፣ እናዝናለን። ያለው ምንድን ነው? ልቤ በመድኃኒቴ ደስ ይለዋል። ከዛስ በምስጋና መኖር፣ የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም ምን እላለሁ? እዘምራለሁ፣ እዘምራለሁ። ስለዚህ ይህ የመጨረሻ እሑዳችን ነው። አሁን ሐሙስ ዕለት አዲስ ዓመትን እንቀበላለን። በአዲስ ሐሳብ እንቀበለው፣ በአዲስ ልብ እንቀበለው። እንደገና እስከ መቼ አንበል። ተመልከቱ፣ እስከ መቼ ብሎ ጀምሮ የደመደመው ግን ምን ብሎ ነው? የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔርም ስምም እዘምራለሁ። ስለዚህ ምናልባት እስከ መቼ እያልን እዚህ የደረስን ካለን ያደረሰንን አምላክ አይተነው የረዳኝን አመሰግናለሁ እያልን አዲሱን ዓመት እንቀበል። የጠበቀኝን አመሰግነዋለሁ፣ የደገፈኝን አመሰግነዋለሁ፣ ያነሳኝን አመሰግነዋለሁ፣ የፈወሰኝን አመሰግነዋለሁ እንበል። እንኳን አደረሳችሁ። እግዚአብሔር አምላክ መጪውን ዘመን የበረከት የጸጋ ያደርግልን። ክብርና ምስጋና ለስሙ ይሁን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይክበር ይመስገን። አዲስ ዓመት ላይ ከእናንተ ጋር አልሆንም። በጣም ይቅርታ ጠይቃለሁ። አሁን ማታ፣ ዛሬ ማታ ይህን ፓሲፊክ ውቅያኖስን ተሻግሬ ነው የምሄደው። በቀጥታ ወደ አውስትራሊያ እሄዳለሁ። አባታችን አባ ወልደ ትንሳኤን ለመቅደም በ mileage እየጣርኩኝ ነው። አይደረስባቸውም በእሳቸው ላይ። በእውነት እሳቸው የከፈቱትን በር እዚያ ያሉት አባቶችና ወንድሞች እህቶች እባክህን አለንና አገልግለን ብለው ስለጠየቁኝ አባታችንም እኔ ነቅንቅ አልልም፣ እዚሁ ነኝ ያለሁት፣ አንተ ደግሞ የኔን ቦታ ተካ ብለውኝ የእሳቸውን ፈለግ ይዤ ነው የምሄደው እና በሰላም ደርሼ እንድመለስ ጸልዩልኝ። ሁልጊዜ የእናንተ ጸሎት ከኔ ጋር እንደሆነ አምናለሁ። እወዳችኋለሁ። እያንዳንዳችሁ እግዚአብሔር አምላክ በእውነት በማያልቀው ጸጋውና በረከቱ ይህንን ዓመት የድል